ብሔረሰቦች ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን እንኳን በደህና መጣችሁልን። ከሽልማቱ በተጓዳኝ እንግዲህ ቀደም ሲል እንደተከታተላችሁት አይነት አጠር አጠር ያሉ ርዕሶችን እስኪ አንዴ ደግመን እናስታውሳቸውና ምናለሽ ገናዡ፣ ያለ ነፍስ፣ ማን ያዝዘዋል፣ ከርቤ፣ እንደዚህ እንደዛ፣ ሲሳይ ነው፣ ስለ መና፣ ግዛት፣ ድርድር፣ ልያት፣ ሚስት ጨርሰናል፣ የፍቅር ጥግና ስንብት። እንግዲህ ለመገጣጠም ሲሞከር አሁን ለታ ምናለሽ ተራ ሄጄ ነበር። ገናዡ ማን ያዘዋል ያለ ነፍስ ያንቀላፉትን ከርቤ እያጠነ አገኘሁት። ስራ እንዴት ነው ስለው እንደዚህ እንደዛ ብሎ መለሰልኝ። ስለ ሲሳይ ነው ስለ መና የምትጨነቀው ብዬ መልሼ ስጠይቀው ይሄ የኔ ግዛት ነው ድርድር የሌለው አለ ፍርጥም ብሎ። እሺ ከምትገንዛቸው አንዷን ልያት ከማለቴ ካፌ ለቅሞ ስማ ሚስት ጨርሰናል ውጣ። እኔም የፍቅርን ጥግ ባታውቀው ነው እያልኩ በስንብት ወጣሁ ይላል። ጉማና ኦስካር ጥቂት የሚመሳሰሉባቸው ነገሮች አሉ። እዛም የፋሽን የልብስ ትርኢቶች፣ የፋሽን የከዋክብት መዓት ይታያሉ። እዚህም አሉ። የሚለያዩባቸውም አሉ። እዛ እንደነሱ ነው፣ እዚህ ደግሞ እንደኛ ነው። እንደዚህ እንደዚያ ነው። ሁሉንም እንዳለ ኮፒ እናደርጋለን ተብሎ አይገመትም። ለምሳሌ ባለፈው ኦስካር ዊል ስሚዝ ያደረገውን ነገር ታውቃላችሁ። እና ኮፒ ያደርጋለሁ። ይሄ ጉማ ጥፊ free ነው። ጥፊ free ነው። አሁን አንዱ I will sneeze you በጥፊ እልሃለሁ ለማለት፣ I will pepper sneeze you በቃሪያ ጥፊ። እዚህ ጋር ከዚህ ከመስመሯ ወዲህ ከመጣችሁ እዚህ የጦር መሳሪያ አለ። ያው ነው ጣሊያንና ኢትዮጵያ። በነገራችን ላይ ሰባተኛው ጉማ የፊልም ሽልማት የተከናወነው መጋቢት 18 ቀን 2013 ነበር እና ያኔ ከተዘጋጁት 19 ሽልማቶች ውስጥ አምስቶቹን ፊልሞች ዋንጫ አሸንፈዋል። ቁራኛዬ የተባለው የሞገስ ታፈሰ ፊልም ሰባቱን በመጠራረግ ከፍ ያለ ደረጃ ማግኘቱ ይታወሳል። እሱን ተከትሎ ደግሞ የየኔነህ እንግዳ ወርቅ ፊልም እንሳሮ አራት ዋንጫዎችን ወስዷል። የዘንድሮቹ እስከ ደቂቃዎች በኋላ ይፋ ይደረጋሉ። የዚህ ሽልማት ዋና አዘጋጅ ከዩናይትድ ስቴትስ ሳን ፍራንሲስኮ ዩኒቨርሲቲ እና ከዌይን ስቴት ዩኒቨርሲቲ በ film directing እና በ film producing የመጀመሪያ ዲግሪውን ወስዷል። 13 feature ፊልሞችን direct አድርጓል። የዘንድሮውን ጨምሮ ስምንት ጉማዎችን በተሳካ ሁናቴ አዘጋጅቷል።
ሽልማት ያው ትልቅ ኃላፊነት ይጠብቀናል ማለት ነው እንጂ በቅታችኋል ማለት አይደለም። እሱ በደንብ ብዙ ኃላፊነት ይጠበቅብናል ማለት ነው።